እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የአምላካችን ስም ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። መምህር መደው ዛሬ ደግሞ የምንማማረውና የቅዱሳኖቻችንን ታሪክ የምንጎበኘው የፈቃዳቸውን ተጋድሏቸውን እንዴት አድርገው ወደ እግዚአብሔር እንደሚያደርሱ ስለ መቁጠሪያ እንዲሁም ደግሞ መቁጠሪያንና ሌሎችንም የቅዱሳን አባቶቻችንን የመገልገያ መሳሪያዎቻቸውን እያነሳን እንዲሁም በፈቃዳቸው ባደረጉት እግዚአብሔር እንዴት እንደተቀበላቸው፣ እነሱ በተቀበሉት ጸጋ እግዚአብሔር እንዴት አድርጎ እንዳገለገሉትና ጠላት እንዴት አድርገው እንዳሳፈሩበት የምንማማርበት የትምህርታችን ክፍል ነው። በዚህ ትምህርት አንጻር ዘመናችንንና የዘመናችንን አገልጋዮች፣ ጸጋ የተሰጣቸውንና ጸጋ ያልተሰጣቸውን፣ በትክክል የሚያገለግሉትንና የማያገለግሉትን መዳኘት እንችላለን። በተለይ እኛ ኦርቶዶክሳውያን እጅግ በጣም የታደልን፣ ከብዙ ነገር እንድንማር የተፈቀደልን፣ እንዲሁም እግዚአብሔር ሊምረን ሲፈልግ ከትልቁ ከዋናው ከስጋ ወደሙ ጀምሮ እስከ ታች እስካለው እስከ የቅዱሳን አባቶቻችን የረገጡት አፈርና አመድ፣ እንዲሁም ቅዳሴ በሚቀደስበት ጊዜ ካህናት አባቶቻችን ከማዕጠንታቸው እንዲሁም ከሁሉ ነገር የተረፈውን ጧፉንም ምኑንም አፈሩንም አመዱንም እሱንም ጭምር ተቀብተን እንድንድን ይህን ያክል አስጠግቶ የፈቀደልን አምላካችን ስሙ የተመሰገነ ይሁንና በዚህ ፈቃዱ ውስጥ ከትንሹ እስከ ትልቁ ድረስ ተጠቅመናል ወይስ አልተጠቀምንም? መንፈስ ቅዱስ የፈቀደው የትኛውን አይነት አገልግሎት ነው? ዶግማ፣ ቀኖና፣ ትውፊት ወይም ደግሞ በአባቶቻችን የጸጋ ስራ ውስጥ የትኛውን ነው እግዚአብሔር አብዝቶ የሚቀበለው? ዶግማስ የሚያስፈልገው ለየትኛው አገልግሎት ነው? ቀኖናስ የሚያስፈልገው፣ ትውፊትስ የሚያስፈልገው ለየትኛው አገልግሎታቸው ነው የሚለውን በዛው በታሪክ ውስጥ እንመለከተዋለን። አሁን በምንማማርባቸው ታሪኮች ውስጥ የቅዱሳን አባቶቻችንን ተጋድሎና የእኛንም ሕይወት ማዳኘትና ማነጻጸር እንችላለን። ለዛሬ ይዤላችሁ የቀረብኩትን እንድትከታተሉ በእግዚአብሔር ስም አሳስባለሁ። ክፍል አንድን ተከታተሉት። አንዳንድ የቅዱሳንን ታሪክ ስንመለከት እጅግ በጣም የሚገራርም ታሪክ ያላቸው አባቶች አሉ። ለምሳሌ ያ ማለት እኛ በመቁጠሪያ ጀርባችንን ስንመታ፣ እንዲሁም ደግሞ ቅባ ቅዱስ ራሳችንን ስንቀባ፣ እምነት ፊታችንን ስንቀባ፣ የተለያዩ ሰዎች አንዳንድ ዘመናዊ ነን ለማለት የሚፈልጉ የቤተ ክርስቲያን አገልጋዮችም ሆኑ ተራ ምዕመናን የመናፍቃንን ትምህርት የሚያዳምጡ ሰዎች ግራ ይጋባሉ። እና እንዴት በመቁጠሪያ አጋንንት ይወጣል? እንዴት በመቁጠሪያ በሽተኛ ትመታላችሁ? እንዲያውም የምታገኙት ስጋውን ነው እያሉ ይናገራሉ። እና እጅግ ይገርመኛል። መቁጠሪያው ላይ መስቀል አለ። ባለፈው እንደነገርኳችሁ እንግዲህ አሁን እናንተ መስቀል ክርስቶስ ደሙን ያፈሰሰበት ነው ብለን የምናምነው አይደለም። እንድትዳኙ ነው የምፈልገው። መስቀል ክርስቶስ ደሙን ያፈሰሰበት ከሆነ የምንድነው በመስቀል ነው። ቅዱስ ጳውሎስም ተናግሯል። መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን ብለን አባቶቻችን እንዳጸኑልን ደግሞ እኛ በጸሎተ ሃይማኖት ላይ አጽንተነዋል። የቅዱስ ጳውሎስን ቃል ይዘን እንግዲህ ቅዱስ ጳውሎስ የተናገረውን ቃል ወደ ራሳችን እናዞረዋለን። በሌላ ቦታ ደግሞ በስንክሳር ውስጥ የምናገኛቸው ታሪኮች አሉ። ለምሳሌ መስቀል እንጨት አመሳቅለው መጸለይ መስገድ ሲችሉ ግን ኢየሱስ ክርስቶስን ወደው ስለ ክርስቶስ ሲሉ አንገታቸውን ለካራ ለሰማዕትነት የሰጡ እንዲሁም በሰማዕትነት ያረፉ ቅዱሳኖች ሰማዕታት አጽማቸው ሲገኝ አባቶቻችን የእነሱን አጽም እንደ መዳኛ አድርገው እንደሚጠቀሙበት እናያለን። በመጽሐፍ ቅዱስ ውስጥ ግን እንድንበት ዘንድ የተሰጠን አንድ ስም አለ፣ እሱም ኢየሱስ የሚለው ስም ነው ይላል። እንዲሁም ደግሞ በሌላ ቦታ ስትሄዱ ደግሞ መስቀል ኃይላችን ነው ይላል። አሁን ከክርስቶስ አለፍን ብንል እንኳን ምናልባት መስቀሉን ነው አመሳቅለን የምንሰግደው። በሰማዕታት እናምናለን። አዎ ሰማዕታት እጅግ በጣም የክርስቶስን ፍቅር የገለጹ ናቸው። ግን እስቲ ይህንን ዳኙት። የምትዳኙት ከምን አንጻር ነው? እኔ አምኜበታለሁ። ግን አባቶቻችን ለምሳሌ አባ ሳሙኤል፣ ባህታዊ አባ ሳሙኤል በታኅሳስ ወር ታምሩ ማነው እረፍቱ የሚነገርለት አባት።
ምንድን ያደረገው? አቅራፎስ የሚባል ሰማዕት አርፏል። አቅራፎስ የሚባል ሰማዕት አርፎ በሰማዕትነት አልፎ አጽሙን ግን ይህ ቅዱስ አባት አግኝቶታል፣ አባ ሳሙኤል። እና ይህን አጽሙን አስቀምጦ ይጸልያል ከፊት ለፊቱ ልክ እንደ ታቦት ወይም እንደ መስቀል ማለት ነው። ከዛ በኋላ መስቀሉን ተሳልሞ አሻሽቶ ተደባብሶ ጸሎቱን ይጀምራል። ሲፈጽምም ጸሎቱ ልክ እንደዛ ነው። ይህንን አጽም ነው የሚዳብሰውና ግን እጅግ በጣም ብርቱ የሆነ አባት ነው ይህ አባ ሳሙኤል የተባለ። ታሪኩን በዛ ላይ ታገኙታላችሁ። መስቀል አይደለም የተሳለመው፣ ግን የኢየሱስ ክርስቶስን ስም ጠርቶ ለጣዖት አልገብርም፣ ዕጣን አላጨስም ወይም ለጣዖት አልሰግድም ብሎ ራሱን በሰማዕትነት ያሳለፈውን የአቅራፎስን አጽም በመዳበስና የእሱን በረከት በመቀበል እምነቱን እስከ መጨረሻ ያጸና ባህታዊ ነው። ይህንን ምን ትሉታላችሁ? እኛ በመቁጠሪያ ጀርባችንን ስንመታ ሰይጣን ይቃጠላል ይወጣል ብለን ስናምን እንደዚህ የምታጉረመርሙ ከሆነ እንግዲህ አጽምን ዳብሶ ጸሎት መጸለይ፣ አጽምን ስሞ ጸሎትን መጨረስ፣ በአጽም በኩል ወይም የዛን የቅዱሱን የአቅራፎስን አጽም ወይም ቃል ኪዳኑን በመማፀን የሚገኘውንስ በረከት እንዴት ታዩታላችሁ? እና አንዳንድ ጊዜ ማመዛዘን ያስፈልጋል። ብዙ ብዙ ታሪኮችን እኮ ማንሳት ይቻላል እኮ። እንግዲህ ምናልባት በዚህ ዘመን አጽም የሚሳለም አንድ አባት ብታገኙ ወይም ደግሞ አንድ መነኩሴ ብታገኙ ምን እያረክ ነው ብትሉት፣ እናንተ interview የምታደርጉ፣ ከቪዲዮ የምትቀርጹ፣ ዘመናዊ ነን፣ ተምረናል፣ ወንጌል አውቀናል የምትሉ ሰዎች ይህንን አባት በዚህ ዘመን ብታገኙት ምን ስም ነው የምትሰጡት? ይህንን ያዙ በልባችሁ። የሚገርማችሁ ይህ አባ ሳሙኤል ባህታዊ የተባለ ግን በዛ ዘመን አንድ መኮንን የነበረ ልጁ ታሞበት እጅግ ለሞት የቀረበ ከባድ በሽታ ይዞበት ወደ አባታችን ወደ አባ ሳሙኤል ባህታዊ ያመጣው። ከዛ አባ ሳሙኤል እየጸለየ እያለ ይህ ልጅ ሞተ። ይህ ልጅ ሲሞት አባ ሳሙኤል ልክ ጸሎቱን ጨርሶ ጎንበስ ብሎ ሲያየው ሞቷል። ግን ዳብሶ ከሞት አስነሳው። ይህ ልጅ ከዛ በኋላ የዚህ አባት የአባ ሳሙኤል አገልጋይ ሆኖ በዛው ደቀ መዝሙሩ እንዲሆን አባቱ ፈቀደለት። ከዛም ይህ ልጅ አገልጋይ ሆኖ መነኩሴ ለመሆን አብሮት እያገለገለው ረድእ ሆኖ እያለ ውሃ ቅዳ ብሎ እንስራ ሰጥቶት ወደ ወንዝ ውሃ ሊቀዳ ራቅ ያለ ቦታ ሲሄድ ሰይጣን ያንን እንስራ ሰበረበት። እንግዲህ ተመልከቱ፣ ሰይጣን በጣም ሴረኛ ነው የምላችሁ ለዚህ ነው፣ ተንኮለኛ ነው። ግን በተንኮል ውስጥ ደግሞ እግዚአብሔር ስራውን ይሰራል። ከዛ ይሄ ልጅ ወደ አባ ሳሙኤል መጥቶ ሰይጣን ሰበረብኝ ሲላቸው እንካ ይህንን የወይን መሶብ ውሰድና ውሃ ቅዳበት አለው። ውሃ ቀድቶ በወይን መሶብ ውሃ ቀድቶ አምጥቶ፣ አስቡት እንግዲህ መሶብ ውሃ ከተቀዳበት ይፈሳል። አምጥቶ ለ10 ዓመት ያክል ውሃው ሳይፈስ ሳያልቅ ከተጠቀሙ በኋላ ከዛ እንደገና ደግሞ ሰይጣን እንደገና ተመልሶ መጥቶ ደግሞ አሁንም ውሃውን ደፋው። ማን ነው ያንን ነገር ሰበረው፣ አበላሸው ማለት ነው። በዚህ ተበሳጭተው አባ ሳሙኤልና ደቀ መዝሙራቸው ተናደው ቦታ ቀይረው ወደ ሌላ ቦታ ሄደው ትንሽዬ ጎጆ ነገር ቀልሰው እግዚአብሔር በዛ ቦታ ላይ ሰፊ የሆነ ጉባኤ ሰራላቸው። እጅግ በጣም ብዙ ሺህ ወደ 12,000 የሚሆኑ መነኮሳት እስኪሰበሰቡ ድረስ ትልቅ ገዳም እስከመሆን ድረስ ደርሷል። ስለዚህ ይህ አባት ምንም እንኳን መስቀል የሌለው እንዲሁም ደግሞ ታማኝነት በማይኖረው በአጽም ቦታ ላይ ቢሰግድና ቢጸልይም አጽሙን ቢሳለመውም ቢዳብሰውም ግን የዛ ሰማዕት በረከት በአባ ሳሙኤል ላይ አድሮ በመስቀል ፈንታ አጽምም ቦታ ሊተካ እንደሚችል አይተን ተአምር ተምረን የምናገኝበት ቦታ አለ እና እንግዲህ ይህንን ምን ትሉታላችሁ? መቁጠሪያ አጋንንትን ያስወጣል ስንል ይህንን አጽም ደግሞ ዳብሶና ተሳልሞ አጋንንትን የሚያስወጣ፣ በሽተኛ የሚፈውስ፣ ብዙ መነኮሳትን የሚሰበስብ በረከት ያለው አባት በሌላ በኩል ደግሞ አለ። ስለዚህ ስንናገር ዝም ብለናል፣ ከመሬት ተነስተን መናገር ያለብን። የተለያዩ ተአምራትን ከተለያዩ እምነት አንጻር የሚያምኑበት እምነት አለ። ከሚያምኑት እምነት አንጻር ነው ምን መመልከት ያለብን። እግዚአብሔርን ሊያመልኩ የፈለጉበት መንገድ አለ። ሕግና ስርዓቱ እንዳለ ሆኖ ግን እግዚአብሔርን የሚያመልኩበት መንገድ የጽድቅ መንገድ መሆኑን እግዚአብሔር ካወቀ አይቆጣምም፣ አይቀስፍምም። ለምን አጽም ዳበስክ? ለምን ይህንን አጽም ዳብሰህ፣ ለምን ይህን አጽም ስመህ ጸሎትህን ትጸልያለህ ብሎ እግዚአብሔር አልቀሰፈውም። ለምን? ያ አጽም ባለቤትነቱ የሰማዕት ነው። ሰማዕቱ ደግሞ ለክርስቶስ ብሎ ነው ራሱን የሰየፈው ማለት ነው። ማነው የተሰየፈው? ስለዚህ ሰይጣን መከራ ችግርን አምጥቶ በዛ ገዳም ውስጥ የተለያዩ ነገሮችን ቢያመጣም ቦታ ቀይረው ግን ቁጥራቸው እንዲበዛ ምክንያት ሆኗል። እና ይህን ያክል ጉባኤ እንዲሰፋ ምክንያት የሚሆነው እንዲህ አይነት አመለካከት ያለው መነኩሴ ነው ማለት ነው። ሰይጣን በጀርባችን ላይ ተቀምጦ የሚሰራውን ሴራ የሚያይልን እግዚአብሔር ነው። በጀርባችን ላይ ተቀምጦ የሚሰራውን ሴራ ደግሞ የሚያስወግድልንም እግዚአብሔር ነው። አእምሯችን ካልነቃና ደግሞ ሁልጊዜ ከፈዘዝን በሚጠብቁን መላእክት በኩል ያግዘናል እግዚአብሔር። ግን የኛ ንቃት፣ የኛ ሕሊና ወይም ደግሞ የኛ ማንነት ደግሞ መንፈሱን እንዲጋለጥ ካላደረገው ግን እንዴት ነው የምናደርገው? ስለዚህ በመቁጠሪያ ጀርባችንን በምንመታበት ሰዓት ሰይጣን እንደሚመታ ማሰብ አለብን። እምነት ስለሆነ የእምነት ጉዳይ ሳይንስ አይደለም፣ ፍልስፍና አይደለም፣ ወይም በላብራቶሪ experiment የምናረጋግጠው ነገር ሳይሆን ምንድነው የእምነት ጉዳይ ነው። ሐዋርያት እንዲያው ቅዱስ ጳውሎስ ምን እያለ ይጽፍ ነበረ? ይህንን እኔ እላለሁ ጌታ አላለም፣ ይህንን ማዘው እኔ ነኝ እያለ ራሱም አንዳንድ ጊዜ በጎንና መጥፎውን በራሱ ከእግዚአብሔር ቃል ውጪ መንገድ ላሳያችሁ፣ በእኔ መንገድ ሂዱ እያለ የሚናገራቸው ነገሮች አሉና እንዲያውም አንድ አባት በጥር ወር ላይ እረፍታቸው የሚነገርላቸው አባ ናርዶስ የሚባሉ አባት አሉ። የደብረ ቢዘን ገዳም ገድላቸው በዛ ቦታ ይነገራልና ምንድን ያደረጉት? ሰይጣንን ምንም በእጃቸው ሳይነኩት በጥላቸው ብቻ ሰይጣንን እንደገደሉት ነው ታሪካቸው የሚነገረው። በስንክሳር ላይ በጥር ወር ነው ታሪኩን የምታገኙት። በጥር ወር ላይ በጥላቸው ብቻ ሰይጣንን እንደገደሉት ተጽፏል። አጭር ናት ታሪካቸው እና እንዲያውም የዚህ ቅዱስ አባት ትልቁ ጸጋው ምንድነው? ረጅም ሰዓት ቆሞ መጸለይ ነበር። እንደ ቅዱስ ያዕቆብ፣ እንደ የጌታ ወንድም ተብሎ እንደሚጠራው እንደ ቅዱስ ያዕቆብ ረጅም ሰዓት ቆሞ እግሩ እስኪቆስል ድረስ፣ እግሩ እስኪያብጥ ድረስ ጸሎትን ያበዛ ነበረ፣ ጸሎትን ያዘወትር ነበረ። በዚህም የተነሳ ሰውነቱ ላይ ያለው ጥላ ከሰው ጥላነት አልፎ የምን ጥላ ሆነ? የቅድስና ጥላ ሆነ። ዲያብሎስን የሚያሳፍር ጥላ፣ ዲያብሎስን የሚመታ ጥላ ሆነ። አሁን ጥላ አጋንንትን ይመታዋል ብለን ብንናገር እንዴት ነው ታዲያ የምታምኑንና? መጽሐፍ ቅዱስም ሆነ ስንክሳርም የአባቶቻችንም መጽሐፍት የሚነግሩን ተአምራትን ከእምነት አንጻር እንድንመለከተው እንጂ ከሳይንስ አንጻር አይደለም። በመጽሐፍ ቅዱስ ውስጥም እኮ ታገኙታላችሁ እኮ ነቢዩ ኤልሳ መጥረቢያን ቤተ ምኩራብ ወይም ቤተ ክርስቲያን ወይም ደግሞ በወቅቱ የነበረውን የመጸለያ ቦታ ለመስራት፣ የነቢያትን ቤት ለመስራት እንጨት እየጠረቡ እያለ መጥረቢያ ወደቀበት ይላል በመጽሐፍ ቅዱስ በነቢዩ ኤልሳ ታሪክ ላይ ማለት ነው። ወደቀበትና የዛ እንጨቱን ሲጠርብ የነበረው ሰው አለቀሰ። መጥረቢያው ወየው፣ ብረቱ ውሃ ውስጥ ገባብኝ፣ ባህር ውስጥ ገባብኝ፣ ከሰው ተበድሬ ተውሼ ነበር ያመጣሁት ብሎ አለቀሰ። የዚህን ሰዓት ነቢዩ ኤልሳ ምን አለ? ዝም በል አታልቅስ፣ እባክህን አትጩህ፣ ዝም በል ሂድና እንጨት ቆርጠህ አምጣ አለው። እንጨት ቆርጦ ሲያመጣ እንጨቱን ውሃ ውስጥ ሲከተው፣ ባህር ውስጥ ሲከተው እንጨቱ ሰመጠና ብረቱ ተንሳፈፈ። አሁን ይሄ ሳይንስ ነው ወይስ ሃይማኖት መንፈሳዊ ነው ነው የምትሉት? በሳይንስ ደረጃ ስታዩት ብረት ተንሳፋፊ አይደለም፣ የሚሰምጥ ነው። እንደ ጋሊሌዮ ጋሊሌ experiment ብታደርጉት ማንኛውም ነገር መሬት ላይ ክብደት አለው። Gravity የሚባል 9.8 የሚባል አለ። ፊዚክስ ላይ ተምራችሁታል። ያ gravity ግን በሃይማኖት አይሰራም። ሃይማኖት ላይ ዜሮ ነው። ምክንያቱም ብረቱ ተንሳፈፈ፣ እንጨቱ ሰመጠ፣ የማይሆነው ሆነ ማለት ነው። ሰው ድንግል ሆኖ ልጅ አለኝ ማለት አይችልም። ድንግል ማርያም ግን ድንግል ሆና ክርስቶስን ወለደችው። ይሄ በሰው ዘንድ የማይቻል በእግዚአብሔር ዘንድ ግን የሚቻል ነው። ስለዚህ እኛም መስቀል ባለው መቁጠሪያ ለዚያውም ከወይራ እንጨት ተጠርቦ ከተሰራ የበለጠ ደግሞ የወይራ እንጨት፣ የወይራ ዘይት፣ የወይራ ጭስ፣ የወይራ ቅጠል ብዙ አይነት የዘይት እንትኖችን ስለሚያወጣና ተግባሩ እጅግ ብዙ ስለሆነ ጌታችንም ስለዚህ ጉዳይ ብዙ ከመጽሐፍ ቅዱስ ከመጀመሪያው እስከ መጨረሻው ስለ ወይራ እንጨት ብዙ ነገር ስለተነገረ ያንን ተጠቅመን በአብ በወልድ በመንፈስ ቅዱስም እመታሃለሁ፣ በቅዱስ ሚካኤል ሰይፍ የቅዱስ ሚካኤል ሰይፍ ይሁንብህ እያልን ስንቆርጠው ስንመታው ይቆረጣል። የቅዱስ ሩፋኤል እሳት ይሁንብህ፣ ገብርኤል በእጁ የያዘው ጦር ይሁንብህ፣ ይሄ መቁጠሪያ የቅዱሳን ኃይል ይሁንብህ እያልን በጀርባችን ላይ ስንመታው የተቀመጠበትን ቦታ እናገኘዋለን። በሰውነታችን ላይ በስጋችን ላይ እንደሚቀመጥ የታወቀ ነው። በመጽሐፍ ቅዱስ ማስረጃ ይሄ ጥቅስ እየጠቀስኩኝ እናንተን ለማስተማር መሞከር በጣም ሞኝነት ነው። ምክንያቱም ጥቅሱን ሁሉም ታውቁታላችሁ። በስጋችሁ ኃጢአትን አትስሩ፣ እግዚአብሔርን በስጋችሁ አክብሩት። በብዙ ቦታ ላይ በስጋ ላይ ዝሙት እየሰራን እንዲያውም ጳውሎስ ምን ይላል? ዝሙትን የሚሰራ ሰው በገዛ ስጋው ላይ ኃጢአትን የሚሰራ ሰው ነው። ሌላን ኃጢአት የሚሰራ ሰው ሌላን ኃይል የሚቀበል ነው ይልና ዝሙትን የሚሰራ ሰው ግን በገዛ ስጋው ላይ ኃጢአትን የሚሰራ የገዛ ስጋውን ኃጢአት እያሰራ የሚረክስ ሰው ነው ብሎ ተናግሯል በሮሜ መልእክት ላይ። አሁን ልናገር የፈለግኩት ምንድነው? ይህ አባ ናርዶስ የሚባለው ሰው እንደ ሌሎቹ አባቶች እምነት ነበረው። ረጅም ሰዓት ቆሞ በመጸለዩ የተነሳ በጥላው አጋንንትን ከይሲውን ገደለው ነው የሚለው። እንግዲህ ሰይጣን አይሞትም አይደለ? ገደለው ማለት ነው ከላዩ ላይ አባረረው፣ አራቀው፣ ከሱ እንዲሄድ አደረገው። ገደለውም ደግሞ ስጋ ለበስ አጋንንቶች ደግሞ አሉ። ስጋ ለብሰው በተለይ አንዳንድ ጠንቋዮችና ስርማሽ ቅጠል በጣሾች፣ የኮከብ ቆጣሪዎች፣ ጠንቋዮች መንፈሱን ስለሚዋረሱት ስጋቸው ሁሉ ወደ መንፈሱ የመቀየር ባህሪ ያላቸው፣ ነጮች ቫምፓየር የሚሉት እኛ ደግሞ ወደ ጅብነት ይቀየራሉ የምንላቸው ስለነሱ ሙሉ 40 ደቂቃ VCD አዘጋጅቻለሁ። በስንክሳርም በመጽሐፍ ቅዱስም እንደዚህ አይነት የሚቀየሩ ሰዎች እንደነበሩና አሁንም ደግሞ በሕይወት እንዳሉ በዚህ ምድራችን ላይ ቀን ቀን ሰዎች ይኖራሉ፣ ማታ ማታ ደግሞ ሌላ ፍጥረቶች እንደሚኖሩ የምናይበት ሌላ ትምህርት አለ። እሱን ጊዜውን ጠብቆ ይወጣልና መቁጠሪያን እኛ ስንጠቀመው በእምነት ነው የምንጠቀመው። መቁጠሪያ ከምን ጋር እያነጻጸርኩኝ ነው የምነግራችሁ? ከእምነት ጋር ይሆንልኛል ብላችሁ ስታምኑ ይሆናል ማለት ነው። ብዙዎቻችን ስለ መቁጠሪያ ስንከራከር አፋችንን ሞልተን የምናነሳቸው ርዕሶች ሳይንሳዊ የሆኑ ነገሮች ስለሆኑ ለዚህ ትውልድ መልስ ማዘጋጀት እጅግ በጣም ይከብዳል። ምክንያቱም አመንዝራ ትውልድ ምልክትን ይሻል ይላል። እንደገና ደግሞ አብዛኞቻችን በዩኒቨርሲቲ በ high school ና በተለያዩ ዘመናዊ ቴዎሎጂ ውስጥ ተምረን የወጣን ስለሆንን አስተሳሰባችንም ከተማ አደግ bureaucratic ና official ስለሆነ እምነት ከውስጣችን የለም፣ ወጥቷል። እና ስለ መቁጠሪያ አጋንንት ያወጣል አያወጣም ብለን ስንከራከርና ስንነጋገር እድሜያችንን ከምንፈጅ ገድላትና ድርሳናትን፣ ስንክሳሩን፣ ትውፊቱን፣ መጽሐፍ ቅዱስን በደንብ አድርገን ብንመረምር የተሻለ ነው ብዬ አስባለሁ። ለምሳሌ መግነዝ፣ ሰው የተገነዘበት መግነዝ ጨርቁ በሽተኛ እንደሚፈውስና አጋንንት እንደሚያወጣ ታውቃላችሁ። እንግዲህ ተጽፏል። በታህሳስ ወር አባታችን አባ ዮሐንስ እንዲያውም በጣም የተደበቀ ነገር የማወቅ ሚስጥር አላቸው ነው የሚለው ገድላቸው ላይ። ስርማሽ ቅጠል በጣሽ የሆነ ደብተራን ራሱ ኃጢአቱን እስከ ማየት ላዩ ላይ የሰፈሩትን አጋንንቶች እስከ ማየት የደረሰ አባት ነው። ግን ይሄ አባት ታሞ ሲሞት ሲያርፍ ማለት ነው፣ ከማረፉ በፊት መነኮሳትን አስተምሯቸው እንባ በእንባ አላቅሷቸው እጅግ በጣም ደስ የሚል ትምህርት አስተምሯቸው ልባቸውን ነክቶ ነው የታመመው። ከዛ በኋላ አረፈ። ሲያርፍ ደስ ብሏቸው ገንዘውት እየዘመሩ በዝማሬ ነው የቀበሩት እንትን ያሉት የገነዙት። ከዛ በኋላ ከፍቅራቸው የተነሳ ከመግነዙ ጨርቅ ላይ ቆርጠው ወሰዱ። ያ ጨርቅም የሚፈውስ ሆነ ይላል። እንግዲህ ለታመሙ ሰዎች የሚያድን መግነዝ ሆነ ነው የሚለን ስንክሳር ላይ ያለው ገድሉ ማለት ነው። እንግዲህ የተቀበረበት ማነው የተጠቀለለበት መግነዝ ጨርቅ ነው። እንግዲህ አስቡት፣ ሞቷል ይሄ ሰው፣ ነፍሱ ወደ ክርስቶስ ሄዳለች። ቅዱስ ስጋው ግን እንዴት የተቀደሰ እንደሆነ፣ የተከበረ ስጋው እንዴት ክቡር እንደሆነ፣ ጌታችን ኢየሱስ ክርስቶስን በፍጹም ንጽሕና ያከብረውና ያመልከው ስለነበረ ይሰግድለትም ስለነበረ ስጋው ተቀድሷል። እንግዲህ አንድ ሰው ከሞተ በኋላ ስጋው ይሸታል አይደል? መቼም ስጋችን መሽተቱ አይቀርም። የሚሸተው ስጋችን የተገነዘበት ጨርቅ ደግሞ ያው የሚሸተውን ስጋ ላይ ነው የሚጠቀለለው። ይሄ ጨርቅ ግን በሽተኞችን ሕሙማንን የሚፈውስ ከሆነ፣ አጋንንትን የሚያስወጣ ከሆነ አስቡት እንግዲህ እንዴት ነው መቁጠሪያ ዛሬ በአብ በወልድ በመንፈስ ቅዱስም ተብሎ ተባርኮ እላዩ ላይ መስቀል ታስሮበት እላይ ጀርባችንን ስንመታው ሕመማችንንም የብርድ በሽታም ካለብን ካንሰርም ካለብን አጋንንትም ካለብን እንዴት ነው የማያባርረው? ዋናው ኃይሉ ነው፣ ስሙ ነው። በመጽሐፍ ቅዱስ ውስጥ ወይም ደግሞ ክርስቶስ በዓመተ ምሕረት በወንጌል ላይ በምስራቹ ላይ የመግነዛችሁ ጨርቅ አጋንንት ያስወጣ ወይም ሕሙማን ይፈውሳል አለ። በስሜ አጋንንትን አውጡ ነው ያለው። በስሜ ሕሙማንን ፈውሱ ነጻ አድርጓቸው ነው ያለው። እዚህ ጋር ግን ስንመለከት ግን በመግነዝ ጨርቅ አጋንንት ሲወጣ እንዲሁም ሕሙማን ሲፈወሱ እናያለን። ዋናው ትልቁ ጉዳይ የዛ የጻድቁ ሰው እምነት ከራሱ አልፎ ለስጋው፣ ከስጋው አልፎ ለልብሱና ለመግነዛቸው ጨርቅ እንደሚሆን ነው። እንግዲህ በሕይወት እያለ ለልብሳቸው እንደነ ቅዱስ ጳውሎስ፣ ከሞተ በኋላ ደግሞ ለመግነዝ ጨርቁ፣ ከዛ ደግሞ ለአፈሩ ደግሞ ይተርፋል። ሲቀበር ደግሞ አፈሩን የሚዳብሱ ሰዎች ደግሞ ይድናሉ። ዋናው እምነት ስለሆነ ማለት ነው። ስለዚህ መቁጠሪያም ይሁን ቅባ ቅዱስም ይሁን የጸሎት ውሃም ይሁን እንዲሁም ደግሞ በቤተ ክርስቲያን ውስጥ የሚሰጡ ማንኛቸውም የፈውስ አገልግሎቶችም ቢሆኑ እኛ እንደምንፈልገው ወይም ደግሞ መጽሐፍ ቅዱስ መጽሐፍ ቅዱስ መጽሐፍ ቅዱስ ብቻ ብለን ለፍልፈን እንደምንመልሰው መልስ አይደለም የሚሆነው። እግዚአብሔር እንደ እምነታችን ነው የሚያደርግልን፣ እንደ እምነታችን። እንዲያውም በህዳር 29 ይሁን 28 ላይ ገድላቸው ከተጻፈላቸው መካከል አንዲት እጅግ በጣም ለየት ያለች የምትገርም ሴት አለች እና ይህች ሴት ሳራ ነው ስሟ። አረማዊ ከሆነ ንጉስ ጋር ጓደኝነትን የፈጠረ ባል አላት እና ባሏ ከአረማዊ ንጉስ ጋር ተወዳጅቶ ሃይማኖቱንም አበላሸ። ከዛ በኋላ ይቺ ሴት ልጆቿን እንዴት አድርጋ ታስጠምቃቸው ግራ ገባት። ስለዚህ ያላት አማራጭ ከባሏ ሸሽታ ጠፍታ ልጆቿን ወደ ቤተ ክርስቲያን ልታስጠምቅ ወደ ገዳማት መሄድ ነበረባትና መርከብ ተሳፈረች። ስንክሳር ላይ ታገኙታላችሁ ይህን ታሪክ በህዳር ወር ህዳር 29 28 ላይ መሰለኝና ይቺ ሴት በመርከብ ተሳፍራ ስትሄድ እጅግ በጣም ከባድ ማዕበል አጋንንት አስነሳባት። ከባድ ማዕበል አጋንንት መሆኑን በታሪኩ ላይ ታገኙታላችሁ። እና ማዕበሉ ሲናወጥባት ልጆቿን ሳይጠመቁማ ልጆቼ አይሞቱም አለች እና ምን እንደምታደርግ ግራ ቢገባት እንባዋን እያፈሰሰች ወደ እግዚአብሔር ቀና ብላ ጸለየች እና በመርከቧ ላይ እንደሆነች እንዲህ አደረገች ይላል። ጡቷን ሰነጠቀችው፣ በሆነ ስለት በምላጭ ሰነጠቀችውና ደሟን እያፈሰሰች አናታቸው ላይ አፍስሳ አጠመቀቻቸው። ግንባራቸውንም የመስቀል ምልክት አደረገችባቸው። ከዛ ማዕበሉ ቀጥ አለ፣ ጸጥ አለ፣ ሰላምም ሆነ ይላል። በጣም ይገርማል። ማዕበሉ ጸጥ አለ። አንደኛ ማዕበሉ ጸጥ ማለቱ ለምን ጸጥ አለ ሲባል እንግዲህ ከባድ እምነት ተገኝቷል እዚህ ውስጥ። በቤተ ክርስቲያን እምነት ስትመጡ የሚያጠምቅም ካህን ነው፣ የስላሴ ልጅነት የሚሰጥም ካህን ነው፣ ወንድ ነው በዛ ላይ የሚሰጠው። እዚህ ጋር ስትመጡ ደግሞ ይህች ሴት ይህን አድርጋለች። ታሪኳ ደግሞ በስንክሳር ላይ ተጽፏል። እንግዲህ ምን እናደርገዋለን ይህን ታሪክ? አንዳንድ ጊዜ እግዚአብሔር በፈቀደ ነው የሚሆነው። ብዙ ነገሮችን እኛ እንደምናስበው አይደለም የምናደርገው። እኛ ዛሬ የሚያጠምቁትን አባቶች ማዕረግ የላቸውም፣ ክህነት የላቸውም፣ ማጥመቅ አይችሉም እንላለን። እሺ ማዕረግ ክህነት ምንም አይኖራቸው፣ ምንም አይኖራቸው፣ ግን ቤታችን ሆነን ከቧንቧ ውሃ ቀድተን በስመ አብ ወወልድ ወመንፈስ ቅዱስ ብለን ቤታችንን ጸበል ረጭተን አናውቅም? ታዲያ እሱን ጸበል መርጨት ምን ችግር አለው? አይ ባይኖራቸው እኮ ነው የምላችሁ። ክህነት ይኖራቸው አይኖራቸው የሚያውቀው አንድ ፈጣሪ ብቻ ነው። እሳቸውና ፈጣሪ ናቸው የሚያውቁት፣ ማንኛውም አባቶች ቢሆኑ ማለት ነው። ደግሞም ጸበልን ለመርጨት ክህነት አያስፈልግም። ክህነት የሚያስፈልገው የስላሴን አንድነትና ሶስትነትን ወይም ደግሞ የስላሴ ልጅነት እንድናገኝ፣ ከስላሴ አብራክ የእግዚአብሔር ልጆች እንድንሆን፣ እንድንወለድ፣ ሜሮን እንድንቀባ፣ ስጋው ደግሞ እንድንቀበል፣ መስቀል እንድንሳለም ብቻ ነው ካህን የሚያስፈልገን። ሌሎች አገልግሎቶች ይኖራሉ፣ ግን ጸበል ለመርጨት፣ ጸበል ለመጠጣት፣ ውሃን ባርኮ ለመጠጣት ጾታ አይጠይቅም፣ እድሜ አይጠይቅም። ከዚህ በተረፈ ይህች ሴት ምንድን ያደረገችው? ጡቷን ቆርጣ ልጆቿን አጠመቀች። ከዛ ወደ እስክንድሪያ በደረሰች ጊዜ አሁን ካህን ካገኘሁኝ ልጆቼን አጠምቃቸዋለሁ ብላ ወደ ቤተ ክርስቲያኑ ስትገባ ካህን አገኘች። አባ ጴጥሮስ ይባላል። ይሄ አባት እጅግ በጣም ትሁት አባት ነው። አባ ጴጥሮስ ይህችን ሴት ልጆቿን ሊያጠምቅ ውሃ በትልቅ ማስታጠቢያ ወይም መዘፍዘፊያ በሚባለው ውሃ አዘጋጅቶ ሊያፈስባቸው ሲል እንደ የረጋ ቅቤ ወይም ደግሞ እንደ ሰም ሆነ ነው የሚለው። እንደ ሰም ውሃው አልፈስ አለ፣ ግግር ብሎ በረዶ ሆኖ ቀረ። በቃ ምንድን ነው ይሄ ተአምር ብሎ ውሃውን ወደ ሌሎች ልጆች ወስዶ ሊያጠምቃቸው ሲል ውሃ ሆነና ውሃ እንደ ውሃ ፈሰሰ። ምን አይነት ተአምር ነው ይሄ ነገር፣ እንዴት ሊሆን ቻለ ብሎ ጠየቃት። አይ ማዕበል ተነስቶብኝ በመርከብ ስመጣ ልጆቼን ጡቴን ቆርጬ ደም አፍስሼ አጥምቄያቸዋለሁ፣ ግንባራቸውንም ቀብቻቸዋለሁ። ይሄ ነው ያደረኩት። ግን አሁን እርስዎ እንዲያጠምቁልኝ የምፈልገው ካህን ስለሆኑና ትክክለኛው ስርዓት እንዲፈጸምልኝ ስለምፈልግ ነው አለች። ከዛ ይህ አባት ምን ቢል ጥሩ ነው? ቤተ ክርስቲያን አንዲት ናት። አንዲት ቤተ ክርስቲያን ይህን ታደርጋለች፣ እንዲህም ትሰራለች አለ። በጣም ይገርማል። እንግዲህ አስቡት፣ ሴት ናት፣ በዛ ላይ በደሟን ያጠመቀቻቸው። በእርግጥ በቤተ ክርስቲያናችን ጥምቀት በደምም ጥምቀት አለ። በበረሃ ውሃ በሌለበት ቦታ ላይ ሰማዕታት ቢሞቱ ደማቸው ጥምቀታቸው ይሆናል ይላል። ይህንን ስርዓት ግን ደማቸው ጥምቀታቸው እንዲሆን ስርዓቱን ያመጡት ግን አባቶቻችን ናቸው። ከምን ሲባል አባቶቻችን እግዚአብሔር በመንፈሳቸው በነፍሳቸው በኩል በነገራቸው ነው የደነገጉልን።
እንጂ ክርስቶስ ለኒቆዲሞስ በዮሐንስ ወንጌል ላይ በምዕራፍ 2 ላይ ኒቆዲሞስን ሲያስተምረው ምንድን ያለው? ከውሃና ከመንፈስ ያልተወለደ ከቶ መንግሥተ ሰማያት ሊወርስ አይችልም አለ። ከውሃና ከመንፈስ ማለት እንግዲህ በደም ማለት አይደለም። አንድ ሁለተኛ ነገር ደግሞ ለካህናት ለሐዋርያት ስልጣን ሰጣቸው። እናንተ ያሰራችሁት የታሰረ፣ እናንተ የፈታችሁት የተፈታ ይሆናል፣ የመንግሥተ ሰማያትን መክፈቻ ቁልፍ ሰጠኋችሁ ብሎ ለካህናት ስልጣንን ሰጠ። ማጥመቅን፣ መግነዝ መፍታትን፣ ማሰር መፍታትን ማለት ነው። አልዓዛር አልዓዛር ናውጣ ብሎ ሲለው መግነዙን ፍታ ብሎ ለሐዋርያት ነው እንግዲህ ለሁለት ሐዋርያትን መግነዙን ፍቱለት ብሎ አዘዘ ይላል። ሌላም ደግሞ ልክ እንደዚሁ በሆሳዕና ጊዜ ሂዱና የታሰረች አህያ ታገኛላችሁ ፈታችሁ አምጡልኝ ብሎ የማሰርና የመፍታትን ስልጣን ለሐዋርያት እንደሚሰጥ በምሳሌ ይናገራል። እዚህ ጋር ግን ስንመጣ ደግሞ የካህናትን ስራ ይቺ ሴት ሰርታው እግዚአብሔር ተቀብሎት እናገኛለን። ትክክል ባልሆነ አሰራር ውስጥ ግን እግዚአብሔር መንፈስ ቅዱስ የልቧን ቅንነትና የዋህነት አይቶ ሕግና ስርዓትን ጥሶ እግዚአብሔር ፍቅርን ብቻ ሲያገለግል እናያለን። ስለዚህ የሰዎች አገልግሎት የሰዎች ወይም ደግሞ የካህናት ስርዓትና ሕግ የተወሰነ ደረጃ ድረስ ነው የሚሄደው እንጂ እስከ መጨረሻ ድረስ ሊያዋጋና ሊያፋጅ የሚችል ስርዓት አይደለም ማለት ነው። መቁጠሪያ ላይ መስቀል አድርጎ ጀርባ ቢቀጠቀጥ አጋንንት ይወጣልኛል ብሎ ሰው ካመነ ልክ እንደዚች ሴት አጠምቃቸዋለሁ ሳይጠመቁ መሞት የለባቸውም ብላ በራሷ ሕግ እንደሄደች፣ እንግዲህ በራሴ ሕግ ሲሄድ ራሱ እግዚአብሔር ሊቀስፈኝ ይችላል፣ እንዴ ሴት ሆኜ እንዴት ልጆችን አጠምቃለሁ ብላ አልተከራከረችም። ወይም ደግሞ ይሄንን አስባ ልጆቿን ከማጥመቅ ተቆጥባ ዝም ብላ ኩርምት ብላ አልተቀመጠችም። የመሰላትን አደረገች፣ እግዚአብሔር ተቀበላት። ያ ማለት ግን ሕግና ስርዓትን ሻሩ ማለት አይደለም። እግዚአብሔር ሰዎች እንዲገለገሉ በተለይ ከባድ የሆኑ አገልግሎቶችን ሳይሆን ሰዎች ከአጋንንት እስራት እንዲላቀቁ፣ ከበሽታ እንዲላቀቁ፣ አይምሯቸው እንዲከፈትላቸው አባቶች ያመጡትን ስርዓት እግዚአብሔር አይነቅፍም፣ አይከለክልም። ስለዚህ እባካችሁን ስለ እግዚአብሔር መቁጠሪያ በመጽሐፍ ቅዱስ ውስጥ ወይም ደግሞ ቅባ ቅዱስ እንደዚህ ካህን የሆነ ካህን ያልሆነ ጸበል እንደዚህ ሳይሆን ማለት ያለብን አገልግሎትን በቅንነትና በየዋህነት በቅን ልቦና ነው መቀበል ያለብን። በመልካም በጥሩ አስተሳሰብ ነው መቀበል ያለብን ማለት ነው።
አንዳንድ ጊዜ ኃጢአታችንን እግዚአብሔር ይቅር እንዲለን የምንወስዳቸው እርምጃዎች እጅግ በጣም ያሳዝናሉ። ማለት ከኃጢአታችን ክብደት አንጻር እንደ ሰው ሰውኛ ማለት ነው። በእግዚአብሔር ዓይን ሲታይ ኃጢአት ሁሉ እኩል ነው። ግን እኛ ከሌላው ሰው የተለየ ኃጢአት ወይም ያነሰ ወይ የበዛ መስሎ ስለሚሰማን ወይ በደንብ ንስሐ አንገባም ወይም በደንብ ንስሐ ገብተን እጅግ በጣም እናዝናለን። እና ያ የምንወስደው እርምጃ ግን በእግዚአብሔር ዓይን ሲታይ ፍጹም ተቀባይነት አለው፣ ከራስ ማጥፋት ውጪ ማለት ነው። ብዙዎች አባቶቻችን ነፍሳቸው ማጥፋት ባይፈልጉም ራሳቸውን በድንጋይ እየፈነከቱ ደማቸው እንዲወጣ አድርገው ልህ በጣም በቃ እኔ እንዴት እንደዚህ አይነት ኃጢአት እሰራለሁ ብሎ አናታቸው ላይ ያለውን ስጋ ለወፎች እስከ መመገብ የሚደርሱ አባቶች አሉ በገድላት ላይ። ማለት እኔ ኃጢአተኛና በደለኛ ነኝ ብለው ሲጸልዩ ኃጢአታቸውን እያሰቡ ስለሚጸልዩ እኔ አጥፍቻለሁ ብለው ስለሚያስቡ ማለት ነው። ግን የሚወስዱትን እርምጃ መንፈስ ቅዱስ አይቃወምም። ቢቃወምም እንኳን መልሶ መጥቶ እነሱን መላእክት ልኮ ወይም ራሱ መጥቶ ይፈውሳቸዋል። እንዲያውም በስንክሳር ላይ አንድ አባት አለ፣ በጣም እጅግ የሚገርም ታሪክ ያለው። ይህ አባት አባ ወቅሪስ ይባላል። አባ ወቅሪስ በወጣትነት ዘመኑ እጅግ በጣም መልከ መልካም የሚያምር ደመግቡ በላሂው ይላል። ላሄ ማለት በቃ በገጹ እጅግ በጣም የሚያምር ነበርና አንዲት የሹም ሚስት ነበረች። ያቺ የሹም ሚስት ይህንን አባት ገና ወጣት በነበረበት ሰዓት ምንም አይነት ሹመት ሳይቀበል ዓለማዊ እንደኛ ዝም ብሎ የመንደር ዱርዬ እንደነበር ነው። ዓለማዊ ተራ የመንደር ነዋሪ በነበረበት ሰዓት ወደዳት፣ አፈቀራት። ሁለቱም ተመካከሩ። ወደ ጫካ ሄደው ደስ ያላቸውን የልባቸውን ማድረስ ፈለጉ። ከዛ ቀጠሮ ይዘው በሚቀጥለው ጊዜ እንደዚህ እናደርጋለን ብለው ቀን ቆርጠው ባሉበት ሰዓት እንደ ነገ ኃጢአታቸውን ሊፈጽሙ እንደ ዛሬ ማታ የእግዚአብሔር መልአክ ህልም አሳየው። እግዚአብሔር ለዚህ አባት ህልሙን ሲያሳየው እጅግ በሚያስፈራ መልኩ ነበር ያሳየው። ሲኦል ውስጥ ይመስላል። ህልሙን ሲናገር በስንክሳሩ ላይ ሲኦል ውስጥ እጁ እግሩ ታስሮ፣ ሌሎቹም እንደዚሁ የታሰሩ የታሰሩ በጣም በስቃይ ያሉ የሚያስፈራ ቦታ ላይ የተቀመጡ፣ እሱም ከነሱ ውስጥ አንዱ ሆኖ ማን ያሰረኝ እዚህ አምጥቶ፣ ለምንድን ነው እዚህ የመጣሁት? ምናልባት የሹሙን ሚስት ስላማገጥኩኝ ላማግጣት ስላሰብኩኝና ቀጠሮ ስለያዝኩኝ ይሆን እያለ እያሰበ በህልሙ ይመለከታል። አዎ፣ አንድ የሚያውቀው ደግሞ የቅርብ ወዳጁ መልክን ይዞ መልአክ መጣ። የእግዚአብሔር መልአክ በቅርብ በሚያውቀው ጓደኛው ተመስሎ መጣና ምን ልታደርግ እዚህ መጣህ? አንተ ለምን ታሰርክ? ሲለው እኔ እዚህ ማን እንዳመጣኝ አላውቅም ይለዋል። እውነቱን ንገረኝ ብሎ በቃ ግድ ሲለው የዚህን ሰዓት እውነቱን ተናገረና ምናልባት የሹሙን ሚስት ላማግጥ ስላሰብኩኝ እሱ አምጥቶ አስሮኝ ሊሆን ይችላል ብሎ ግምቱን ሲነግረው በል እንግዲያውስ እኔ ዋስ እሆንሃለሁ፣ ይህንን ወንጌል መጽሐፍ ይህንን መጽሐፍ ማልልኝ ምታና ማልልኝና እኔ ከዚህ አስፈታሃለሁ ሲለው እሺ ችግር የለውም ብሎ ሲምልለት ከህልሙ ባነነ። ከዚህ በኋላ ይሄ ነገር ራእይ ነው ህልም አይደለም ብሎ አሰበ። ይህ አባ ውቅሪ ተነስቶ ወደ እስክንድሪያ ሄደ። በዚያ ደግሞ አንዲት መንፈሳዊት ዛሬ እኛ መንፈሳዊ ናቸው ብለን የምናስባቸው መንፈሳዊት የሆነች ድንግል ሴት አጋጠመችው። ያቺ መንፈሳዊ የሆነች የእግዚአብሔርን ቃል የምታውቅ እግዚአብሔርን የምትፈራ ድንግል ሴት እንዳየችው ለምንድን ነው ይሄንን ቆንጆ ልብስ የለበስከው? እንዲህ አይነት ልብስ መልበስ የለብህም። አንተ እግዚአብሔር የሚፈልግህ ሰውና እግዚአብሔር በአንተ ላይ ስራ ሊሰራ የሚፈልግ ሰው ስለሆንክ ተራ ልብስ ነው መልበስ ያለብህ መመንኮስም የምትፈልግ ከሆነ ብላ መንፈሳዊ ጨዋታ ተጨዋውተው ሸኘችው። ከዛ ወደ በረሃ ሄደ። በረሃ ገብቶ ቅጠል እየበላ እጅግ በጣም የሚመር ቅጠል እየበላ፣ እንግዲህ አሁን ወደ ዋናው ሐሳብ የመጣሁት ይሄን ነው። እጅግ የሚመር ቅጠል እየበላ ሆዱ ድርቅ ብሎበት ከበሮ ወይም ደግሞ የሆነ የደረቀ ቆዳ እስኪመስል ድረስ የበረሃ ቅጠልና የተለያዩ ነገሮችን እየበላ ክስት ብሎ ስጋው ካጥንቱ እስኪጣበቅ ድረስ ራሱን ጎድቶ ነበረ። ጌታችን ኢየሱስ ክርስቶስም መጥቶ ፈወሰው። ከዛ ደግሞ እንዲህ አታድርግም አላለውም፣ ግን ፈወሰው መጥቶ ነው የሚለው። እንግዲህ ወደ እርሱ መጥቶ ፈወሰው ነው የሚለው ገድሉ። አስቡት፣ ስለ ኃጢአቱ የሚወስደውን ቅጣት ክርስቶስ ተቀብሎለት ግን አዘነለትና ፈወሰው። ከዛ አጋንንትም የተለያየ አይነት ስቃይና መከራ አደረሱበት። እነሱም እንዳይፈታተኑት ደግሞ ጾም፣ ጸሎት፣ ስግደት እየሰገደ በክረምት ዝናብ እየወረደበት፣ በበጋ ፀሐይ እየወረደበት፣ በሌሊት ደግሞ ብርዱ እየመጣበት እንዲህ እያደረገ ስጋውን እጅግ በጣም ብዙ ጎሰማት፣ እጅግ በጣም ጎዳት ስጋው። በዚህ መሃል ደግሞ መላእክት እየመጡ ይመግቡት ነበረ። ሰማያዊ ምግብ፣ ሰማያዊ ህብስት መና ይመግቡት ነበር፣ ያበሉት ያጠጡት ነበር። በቆመበት ረጅም ሰዓት፣ በቃ ረጅም ሰዓት ሳይሆን ሙሉ ቀን ማለት ነው፣ ቆሞ ነው የሚውለው። አይወድቅም፣ አይንጋደድም፣ እንቅልፉንም አይተኛም። እና በሰው ሰውኛ ስናስበው ከባድ ነው። ግን እንደዚህም ሆኖ ራእይና ህልምን ይመለከት ነበረ። የተለያዩ ምስጢራት ይገለጡለት ነበረ። መጽሐፍትንም ይጽፍ ይመረምር ነበረ። እንዲያውም ሰይጣን በሶስት ሰዎች ተመስሎ መጥቶ በማኒ የሚባሉ ከሃዲያን አሉ። እነዚህ ከሃዲያን ተመስሎ ሰይጣን መጥቶ በሃይማኖት ተከራከረው፣ እነዚህንም አሳፈረና መለሳቸው። እንግዲህ እሱ በስጋው ላይ የሚያደርሳቸውን መከራዎች እግዚአብሔር ተቀብሎታል። በራሱ ላይ የሚያመጣቸውን መከራዎች ተቀብሏቸዋል ክርስቶስ። ለምንድን ነው የተቀበላቸው? ስለ መልካም ነገር ሲል ዋጋ እየከፈለ ስለሆነ ማለት ነው። እጅግ በጣም ብዙ መልካም ነገሮችን፣ እጅግ በጣም ብዙ ደግ ደግ ነገሮችን ለማግኘት ዋጋ መክፈል አለብን። እንዲሁም ደግሞ ኃጢአታችንን እንዲሰረይልን ኃጢአታችንን አምነን በጌታ ፊት ወራዶች መሆናችንን ማሳየት ስላለብን ማለት ነውና አንዳንድ ጊዜ በእምነት ውስጥ ሆነን የምናደርጋቸው ነገሮች እንዴት ሰው እንደዚህ ያደርጋል? እንዴት ራሱ እንደዚህ ያደርጋል? ዛሬ ዝናብ ላይ ቆሞ የሚጸልይ ሰው ብናይ ወይም ደግሞ እንደው ፀሐይ የሚወርድበት ብርድ የሚመታው እርቃኑን ሆኖ የሚጸልይ ሰው ብናይ እብድ ነው የምንለው። ግን እብድ ተብሎ ኃጢአት ከተሰረየ ትልቅ ነገር ነው፣ መልካም ነገር ነው። እኛ በእናንተ ዘንድ እብዶች እንባላለን ብሎ ቅዱስ ጳውሎስ የተናገረው ለዚህ ነው። እኛ ድሆች ስንሆን እናንተን ባለጸጋ እናደርጋለን አለ። ሰይጣን ብዙ ፈተናዎችን ቢያደርስበትም ግን እግዚአብሔር ወይም ክርስቶስ ይህ ሰው ለምን እንደዚህ እንደሚያደርግና የወጣትነት እድሜውን እንዴት አድርጎ ጥፋት እንዳጠፋ እንግዲህ አስቡት። አንዲት ጥፋት ያጠፋዎችን ጥፋት አጥፍቶ ስለዚህ ኃጢአቱ ሲል ነው። ዛሬ እኛ እንዴት አይነት ጥፋት ያጠፋ ነው? እንዴት ነው ከዚህ ሰው የበለጠ ምን አይነት ንስሐ ነበር መግባት የሚገባን? ግን እግዚአብሔር ቸር ስለሆነ በጥቂቱ እየማረን እንደው እኛም አንሰማም እያልን ስላስቸገረን ነው እንጂ እጅግ የሚገራርሙ በእምነት ውስጥ የሚገኙ የቅጣት አይነቶችና በእምነት ውስጥ የምንተገብራቸው አምነን ካመንን በኋላ ራሳችንን የምንቀጣበት መንገድ ይለያያል። ለምሳሌ አባቶቻችን ረጅም ሰዓት ይሰግዱ ነበረ። አዎ ስግደት ኃጢአትን ያስተሰርያል። ለምን ሲባል ራስን በእግዚአብሔር ፊት ማንበርከክ ስለሆነ፣ ጉልበትን ማድከም፣ ስጋን ማድከም፣ በሚወጣን ላብ ደግሞ ሰይጣን ይቃጠላል። ምክንያቱም የሩጫ ላብ አይደለም፣ የስግደት ላብ ነው። ልክ እንደዚህ ሁሉ ደግሞ አባቶቻችን ይህን እንዳሳዩን ደግሞ ዛሬ እኛ ይሄ አባቶቻችን የባረኩት ዕቃ ነው፣ የባረኩት መስቀል ነው፣ አባቶቻችን የባረኩልን ጸበል ነው፣ ቅባ ቅዱስ ነው፣ ዘይት ነው፣ መቁጠሪያ ነው ብለን የቤተ ክርስቲያናችን ንዋየ ቅድሳት እንቀበላቸዋለን። ራሳችንን የምንቀጣበት፣ ኃጢአታችንን የምንቀጣበት መንገድ እንዳዳነን ሁሉ ወይም ደግሞ ጌታ እንደተቀበለው ሁሉ ይሄም ደግሞ እግዚአብሔር የሚቀበለው መንገድ ነው ማለት ነው። እንዲያውም ወደ ቤተ ክርስቲያን ሊሳለም ሲሄድ ቤተ መቅደሱ ዝግ ሆኖ ሲያገኘው፣ ገና ከውጭው ዝግ ሆኖ ሲያገኘው አባቶችን በዛ ቦታ ላይ ቆመው ነበርና ቁልፍ መሆኑን ሲመለከት በበሩ ላይ አማተበበት ይላል። እና ሲያማተብበት ቁልፉም ተከፈተ፣ በሩም ተከፈተ። እና የሚገርም ተአምርና ድንቅ ነገር እንዳደረገ አይተው ይህን ሰው ይከታተሉት ነበር። እንዲሁም ደግሞ ሌሎች ድንቅ ተአምራቶች በሱ እጅ ላይ ይደረጉ እንደነበረ ስንክሳሩ ገድሉ ይናገራል። እንዲያውም አባትህ ሞተ ብለው ሲነግሩት የኔ አባት አይሞትም ዘላለማዊ ነው ብሎ የተናገረው ይህ አባ ውቅሪ ነው ይላል። ይህ አባ ውቅሪ የሚባል አባት ዛሬ በማማተብ የተቆለፈን ነገር መክፈት የቻለው ትናንትና ምን አድርጎ ነው ማለት ነው? በሕይወቱ ላይ ፈርዶ በሕይወቱ ላይ ወስኖ ያመጣው የኃጢአት ቅጣት ነው። ኃጢአቱን ለማሰረይ ይቅር በለኝ ለማለት የወሰደው እርምጃ ጥፋት እንኳን ሆኖ ቢሆን እግዚአብሔር መንፈስ ቅዱስ አልተቃወመውም። ለምን ራስህን እንደዚህ ታደርጋለህ? ብርድ ላይ ስለቆምክ ምምርህ መሰለህ? ወይም ዝናብ ስለወረደብህና ፀሐይ ስለወረደብህ ምምርህ መሰለህ? ቅጠል ስለበላህ እንደዚህ እኔ አልምርህም፣ አንተ ዝም ብለህ ማረኝ ብለህ ብቻ ጸልይ አላለውም። ብዙዎች አባቶቻችንን በዚህ መልኩ ውስጥ እናገኛቸዋለን። የሚወስዱትን እርምጃ ይቀበለዋል። ለምንድን ነው? ወደ መድኃኒትነት ወደ መዳን ስለሚወስዳቸውና ስጋቸው በተጎሰመ ቁጥር የመንፈሳዊ ኃይላቸው ስጋቸው እየከሳ እየከሰመ መንፈሳቸው ደግሞ እየበረታ ነፍሳቸው እየጎለበተች እንደምትመጣ ስለሚያውቅ እግዚአብሔር ዝም ይላቸዋል ማለት ነው። ዛሬ በማማተብ የተዘጋውን በርና የተዘጋውን ቁልፍ መክፈት የቻለው ትናንትና ይሄ ነገር ኃጢአቴን ይቅር ያስብለኛል፣ በእግዚአብሔር ፊት ራሴን እንዲህ አድርጌ ላዋርድ ብሎ የወሰነው ውሳኔ ነው ማለት ነው። ስለዚህ ብዙዎቻችን ውሳኔ በምንወስንበት ሰዓት እጅግ በጣም ብዙ ውሳኔዎችን ልንወስን እንችላለን። መቼም እኔ ራሴን አጠፋለሁ ኃጢአተኛ ስለሆንኩኝ ብላችሁ ራሳችሁን እንደማታጠፉ ነው። ምክንያቱም የሞተ ሰው፣ ራሱን ያጠፋ ሰው ፍትሐት አይፈታለትም፣ በእግዚአብሔር ፊትም የተጠላና የተረገመ ነው የሚሆነው። ራስን ማጥፋት አይፈቀድም። ግን ስጋን ማጎሳቆል ግን ተፈቅዷል። ስጋን መጎሰም ተፈቅዷል በመጽሐፍ ቅዱስም በሌላም ቦታ። ብዙዎች ለቅድስናና ለክብር ለብቃት ደረጃ ለማዕረግ የበቁት ስጋቸውን ጎስመውት ነው እንጂ ስጋቸውን አደልበው አይደለም። ብዙዎች አባቶቻችን በዚህ ሕይወት ውስጥ ያለፉት የጸጋ ባለቤት የተአምራት ባለቤቶች ናቸው። ስለዚህ በሕይወታችን ላይ የምንወስዳቸው እርምጃዎች መጽሐፍ ቅዱስ እንዲህ ስላለ እንዲህ መሆን የለብንም፣ መጽሐፍ ቅዱስ እንዲህ ብሎ ስለጠቀሰ እንዲህ መሆን የለብንም ብለን በራሳችን አፈታት ሳይሆን የምንሄደው ወይም ፊደላትን እያየን ሳይሆን የምንፈርደው እምነት ነው። እምነት ነው የሚወስነው። የእምነታችን ውጤት ለቤተሰባችን ይተርፋል። አባ ባስልዮስ እንዲያውም የዚህ የቅዱስ ውቅሪስ አሁን የነገርኳችሁ የዚህ አባት ታሪክ የዚህ አባት ሿሚ ማን ነበረ? አባታችን አባ ባስልዮስ ነበር። እንግዲህ እሱ ደግሞ አባ ባስልዮስ ልጆቹ አምስት ልጆቹ ደግሞ ለትልቅ ክብር የበቁ ናቸው። ለብቃት ደረጃ የደረሱ እንዲሁም ደግሞ በከተማ ሁሉ በሕዝቡ ሁሉ የተመሰከረላቸው የበቁ ቅዱሳኖች እንደነበሩ ነው የሚያሳየው። ስለዚህ የበቃ አባት ሲቀባና ሲሾም፣ የበቃ አባት ማዕረግን ሲሰጥ የበለጠ ክብር ነው የሚሰጠው፣ የበለጠ ትልቅ ነገር ነው የሚሰጠው እና ዋጋ እናገኛለን። እምነታችንን እንውደደው። አባቶች አጋንንትን ሊያስወጡ በእኛ ዙሪያ ሲደክሙ እኛ ደግሞ አቃቂር ማውጣት የለብንም። እንዴት በዚህ በኩል አጋንንት ይወጣል ማለት የለብንም። በእርግጥ መመራመሩ እንዳለ ሆኖ አምኖ መቀበሉ ደግሞ ከመጽሐፍ ቅዱስም አንጻር ከገድላትም ከድርሳናትም ከትውፊትም ከስንክሳሩም ከተለያዩ ቦታዎችም አመሳክረን ነው እንጂ የሳይንስ ፍርድ ወይም ደግሞ የምርምር የኬሚካልና የኬሚስትሪ ፍርድ አይደለም መፍረድ ያለብን። እንዴት በውሃ ውስጥ የእግዚአብሔር መንፈስ አለ ብለን በላብራቶሪ በማይክሮስኮፕ እንደማናየው ሁሉ ማለት ነው። ልክ እንደዛ መንፈሳዊ ሕይወትን መመርመር ያለብን በመንፈሳዊ ነገር ነው። መንፈሳዊ ነገር የሚመረመረው በመንፈሳዊ ነገር ነው ይላል ቅዱስ ጳውሎስ ሲናገር። እንዲሁ ከመሬት ተነስቶ አይደለም አባቶቻችን በሕይወታቸው የሚጋደሉት።
በመጽሐፍ ቅዱስ የተጻፈውን ምክንያት አድርገው አንብበው ነው። በተለይ በገዳም ያሉ አባቶቻችን አብዛኛውን የቤተ ክህነቱን ትምህርት ስለሚማሩትና አካሄዱን ስለሚያውቁት ማለት ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ እንዲህ ነበር የሚለው፣ መንፈስም የእግዚአብሔርን ጥልቅ ነገር ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥም ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው ይላል። በራሳችን ውስጥ ያለውን የምናውቀው እኛ ነን። እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። ከእግዚአብሔር የሆነውን መንፈስ የተቀበልነው የዓለም መንፈስ አይደለም ማለት ነው። ከዛ ይቀጥልና እንዲህ ይላል፣ መንፈሳዊው ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። አስተውሉ። መንፈሳዊውን ነገር ከመንፈሳዊው ነገር ጋር አስተያይተን መንፈስ በሚያስተምረን ቃል ይህንንም ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይልና አስረግጦ ከተናገረ በኋላ ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ፍጥረታዊ ሰው ማለት ሃይማኖት የሌለው ወይም ደግሞ ተጠራጣሪ ሰው፣ ሃይማኖት ቢኖረውም ዝም ብሎ በኃጢአት በሴሰኝነት የሚኖር ሰው ማለት ነው። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስም የሚመረምር ስለሆነ ሊያውቀው አይችልም። እንግዲህ በመንፈስ የሚመረመረውን ሊያውቀው የማይችለው ፍጥረታዊ ሰው ስለሆነ ነው ማለት ነው። አሁን እነዚህ ነገሮች፣ እነዚህ ቃላቶች እየደጋገማችሁ እናንተ ብታነቧቸው ጥሩ ነው። ከዛም መልሶ እንዲህ ይላል፣ መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት? እኛ ግን የክርስቶስ ልብ አለን ይላል። ተመልከቱ። አሁን የክርስቶስ ልብ አለን ሲል አምላክ ነኝ ማለቱ አይደለም፣ መለኮት ነኝ ማለቱ አይደለም። ክርስቶስ ጥበብ ነው፣ ክርስቶስ እውቀት ነው፣ ክርስቶስ ሚስጥር ነው። እኛም ደግሞ ሚስጥራውያን ነን። ስለዚህ የክርስቶስን ልብ ማን አውቆት ማለት የቅዱሳንን አሰራር ማን ያውቀዋል? በፈለጋቸው በፈለጉት መንገድ ቢያደርጉት እግዚአብሔር የፈቀደውን ነው የሚያደርጉት ማለት ነው። ስለዚህ መንፈሳዊ ሰው ግን ይላል ሁሉን ይመረምራል ይላል። ሁሉን በሰማይም በምድርም ያለውን ይመረምራል፣ ተፈቅዶለታል። ራሱ ግን በማንም አይመረመርም። ለዚህ ነው እባካችሁን መቁጠሪያ አጋንንት አያስወጣም ብላችሁ አትከራከሩ የምንለው ለምንድን ነው? መንፈሳዊ ሰው ወይም ደግሞ ጸጋው ያለበት ሰው በማንም አይመረመርም፣ ይሄ ሊሆን አይችልም አትበሉ። ይኸው ተጽፏል እዚህ ቦታ ላይ የጌታ ልብ ማን አውቆት፣ እኛ ግን የክርስቶስ ልብ አለን ይላል። እንደሚያድን እሳቸው ካዩትና ካወቁት ወይም ደግሞ የሚያጠምቁ አባቶች ይሄ ነገር መልካም ነው ብለው ካሰቡ እግዚአብሔር ከእነሱ ጋር ስለሆነ ይሆናል። ባለፈው እንደነገርኳችሁ አጽምን የቅዱሳንን አጽም በበዓቱ ውስጥ አስቀምጦ እየዳበሰና እየተሳለመ በረከት ይድረሰኝ ብሎ ዳብሶት እየወጣ በረከትን ያገኘ የነበረ ሰው እንደነበረ ነው እንግዲህ የተማርነው አይደል? ያ መንፈሳዊ ሰው በማንም አይመረመርም የሚለው ምንድነው? የዛ የአጽሙ ባለቤት ወይም ደግሞ የዛ የሰማዕቱ በረከት በዚህ ሰው ላይ እንደሚያድር ማንም የሚያውቀው ይሄ ሰውና እግዚአብሔር ብቻ ናቸው የሚያውቁት። አይመረመርም። በሌላ ሰው በፍጥረታዊ ሰው የሚመረመር አይደለም። እናንተ ደግማችሁ አንብቡት አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ። ስለዚህ ሕይወታችንን ማስተካከል የምንችለው፣ ሕይወታችንን ማረም የምንችለው በፍልስፍናችንና በግትርነታችን ሳይሆን በመንፈሳዊ መነጽር፣ በመንፈሳዊ ዓይን ነው። በመንፈሳዊ ዓይን ነው ማየት ያለብን። መንፈሳዊ ዓይን ደግሞ የእግዚአብሔር ኃይል የክርስቶስ ልብ ነው።
ክፍል 2ን ይቀጥሉና ከቅዱሳን አባቶቻችን ታሪክ ረድኤት በረከት ይካፈሉ። ከተጋድሏቸው ቅድስናን ከሕይወታቸው ደግሞ በረከትን የምንካፈልበትን ያድርግልን። ወደ ክፍል 2